የእግዚአብሔርን ቃል ስንነጋገር ቆይተናል። ዛሬ 21ኛውን ትምህርታችንን ጸጋን ፈልገን የምናገኝበት ክርስቶስ በሚል ርዕስ የእግዚአብሔርን ቃል እናገራለን። ይህን ርዕስ ስንት ጊዜ እንደቀያየርኩት እኔ ያውቃለሁ፣ ግን በመጨረሻ ላይ ጸጋን ፈልገን የምናገኝበት ክርስቶስ በሚል ርዕስ እናገርበታለሁ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን የእግዚአብሔርን በጎነት፣ መልካምነት መገለጫ ከሆኑ ነገሮች አንዱ ጸጋ እንደሆነ በተለያየ ክፍል ይነግረናል። በኋላ የጸጋን ትርጉም ሁሉ እናያለን። ጸጋ ግን የእግዚአብሔር በጎነት፣ የእግዚአብሔር መልካምነት ከሚገለጥበት ነው። ለመጀመሪያ ጊዜ የእግዚአብሔር ጸጋ እንደሆነለት ተጽፎ የምናገኘው እግዚአብሔር የሰውን ክፋት በምድር ላይ እንደበዛ፣ የልቡም ሐሳብ ምኞት ሁል ጊዜ ፈጽሞ ክፉ እንደሆነ ተመልክቶ የፈጠርኩትን ሰው ከምድር አጠፋለሁ ባለ ጊዜ ኖህ የተባለን ሰው ጸጋን እንዳገኘ እንዲህ ተብሎ ተጽፎ እናነባለን። ዘፍጥረት ምዕራፍ 6 ላይ ከቁጥር 5 ጀምሮ እንደዚህ ይላል። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞትም ሁል ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድሩ ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር አጠፋለሁ፣ ከሰው እስከ እንስሳት፣ እስከ ተንቀሳቃሽ፣ እስከ ሰማይ ወፍ ስለፈጠርኳቸው ተጸጽቻለሁ አለ ይልና ቁጥር 8 ላይ ግን የዚህ ሁሉ ተቃራኒ የሆነ ነገር ሆነ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ወይም ደግሞ በኋላ ለምን ጸጋ እንደምለው ነግራችኋለሁ። ጸጋን አገኘ። ከዛ በፊት የነበረው ሁሉ statement በጣም ተስፋ የሚያስቆርጥ ነው። ቁጥር 8 ላይ ግን በዚህ ሁሉ መካከል ግን በእግዚአብሔር ዓይን ዘንድ ጸጋ ያገኘው ሰው ተገኘ። ሁላችሁም እንደምታውቁት ኖህ ጸጋን ስላገኘ እግዚአብሔር በሰው ሁሉ ልጅ ላይ ፈርዶ ከነበረው መዓት ቁጣ አመለጠ። እርሱ ብቻ አይደለም፣ እርሱም ልጆቹም የልጆቹ ሚስቶች ሁሉ አመለጡ። ክብር ለእግዚአብሔር ይሁን። ለምን ይህንን ቃል ሞገስ ሳይሆን ጸጋ ብሎ መተርጎም እንዳለበት ነግራችኋለሁ። ቁጥር 8 ላይ ሞገስ ወይም ደግሞ ተብሎ የተተረጎመው ቃል ሄን የሚል ቃል ሲሆን በእንግሊዝኛ ትርጉሙ graciousness ወይም ደግሞ ጸጋን የተሞላ ማለት ነው። የ King James Version ይህንን ቃል በትክክል ተርጉሞት እናገኛለን። "But Noah found grace in the eyes of the Lord" ይላል። በእግዚአብሔር ዓይን ፊት ኖህ ጸጋን አገኘ። ስለዚህ ስለ ጸጋ አንዳንድ ሰዎች ጸጋ በጌታ በኢየሱስ ክርስቶስ መምጣት ስለተገለጠ ብቻ በማሰብ እግዚአብሔር ለአባቶቻችን ያላደረገው ላይ መስሎት አይደለም። ጸጋን መጽሐፍ ቅዱሳችን ጽፎልን ከምናገኘው አንዱ የመጀመሪያው ሰው ኖህ ነው። ስለዚህም ሁላችሁም እንደምታውቁት ኖህ ስምንት ነፍስ አይደለም፣ ኖህና ሚስቱ፣ ሶስት ልጆቹ፣ የሶስት ልጆቹ ሚስቶች፣ ስምንት ሰዎች ኖህ በእግዚአብሔር ፊት ጸጋን ከማግኘቱ የተነሳ ከጥፋት ውሃ እንዳመለጠ ቅዱስ መጽሐፍ ያስተምራል። ስለዚህ ጸጋ በጣም ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው። ጌታ የተመሰገነ ይሁን። ስለዚህ ጸጋ በሚሆንበት ጊዜ የተለየ ነገር ከፍርድ ሁሉ ያስመልጣል። ጌታ የተመሰገነ ይሁን። ከፍርድ ሁሉ ያስመልጣል፣ ከመዓት ያስመልጣል። እግዚአብሔር ልክ በኖህ በእግዚአብሔር ፊት ጸጋን ሲያገኝ ምን አለ እግዚአብሔር? ኖህና ቤተሰቦቹንም ሌሎቹም በምድር ላይ ያሉት እንስሶችን ሁሉ። በነገራችን ላይ አንዳንድ ጊዜ ስትመለከቱ ለካ እንስሶች የዳኑት ለሰው ነው እንጂ ለሰው ሲባል ነው ሌላው እንስሶች ሁሉ የዳኑት። ምክንያቱም ሰው ነው መካከለኛ ፍጥረት። በነገራችን ላይ እግዚአብሔር እንስሶችን፣ እጽዋት ሁሉ ያደረገው ለሰው ነው። ክብር ለእግዚአብሔር ይሁን። ስለዚህ ኖህ በእግዚአብሔር ፊት ጸጋን ሲያገኝ ከኖህ የተነሳ ለእንስሶች ሁሉ ዘራቸው መጠበቅ ሆነ። ጌታ የተመሰገነ ይሁን። አሜን። ሐዋርያው ዮሐንስ የጌታን የኢየሱስ ክርስቶስን ወንጌል ሲጽፍልን ቃል የሆነው የእግዚአብሔር ልጅ ሰው ሆኖ በመካከላቸው በሆነበት ጊዜ ምን እንደተከናወነ ይጽፍልን። በዮሐንስ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል። ቃል የሆነ በመካከላቸው በኖረበት ጊዜ ምን እንደሆነ ሲናገር፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይለናል። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ይሄ ጸጋ ተብሎ የተተረጎመው ቃል ሀሪስ የሚል ነው። አንዳንድ ሰዎች ካሪስ ብለው ይጠሩታል። ትክክለኛው ሲጠራ ሀሪስ ነው፣ ግን K የሚል ነገር ከፊት ለፊት ስላለ ሀሪስ የሚል ቃል ሲሆን ቃሉም ሄይሮ ከሚል የግሪክ ቃል የተገኘ ሲሆን ሄይሮ ማለት ደስተኛ መሆን፣ to be cheerful ማለት ነው። ስለዚህ ምን ማለት ነው? ጸጋ ሰዎችን ደስታ የተሞላው ህይወት ሊያኖር የሚችል እንደማለት ነው። ጸጋ ማለት እንደዚህ አይነት። ስለዚህ ሄሮ ማለት be cheerful፣ ደስተኛ መሆን ወይም ደግሞ እንደው ደስተኛ ብቻ የሚገልጠው አይመስለኝም፣ ፈንዳቂ መሆን ማለት ነው። እርግጠኛ ነኝ ኖህ በእግዚአብሔር ዘንድ ጸጋን ባገኘ ጊዜ፣ በነገራችን ላይ እግዚአብሔር ምድርን ለማጥፋት ያለውን ፍርድ ከሄኖክ ጀምሮ ሲናገር የጀመረው ከሄኖክ ተናገረ። ከዚህ በፊት ነግራችኋለሁ። ሄኖክ ማቱሳላን በወለደበት ዓመት የእግዚአብሔር ፍርድ እንደመጣ መናገር ጀመረ። የእግዚአብሔር ፍርድ ማቱሳላ በሞተበት ከ969፣ ብዙ ሰዎች እንደ ማቱሳላ እድሜ ይላል። የማቱሳላ እድሜ ምክንያት በነገራችን ላይ ከዚህ በፊትም በደጋጋሚ ነግራችኋለሁ። ማቱሳላ ማለት እግዚአብሔር ይታገሳል ነው። By the way እግዚአብሔር ትዕግስቱ እስከምን እንደነበር እነግራችሁ እፈልጋለሁ። በፊቱ ጸጋ የሚያገኝ ሰው እስኪያገኝ ድረስ ነው። ልክ ሲያገኝ እግዚአብሔር ና አለ። ምክንያቱም የሰውን ልጅ preserve ማድረግ የሚችል አለ በቃ። ስለዚህ ጸጋ ደስተኛ የሚያደርግ፣ ጸጋ ፍንደቃ የተሞላውን ህይወት የሚያኖር ማለት ነው። ስለዚህ ዮሐንስ የሚጽፈው በእኛ መካከል በኖረበት ጊዜ ከሙላቱ ይላል። ምን ማለት መሰላችሁ? ከሱ ዘንድ የሚፈሰው፣ ከሱ ዘንድ የሚወጣው፣ በኋላ በሰፊው እናገራለሁ፣ ጸጋ ነው። ስለዚህ እኛ ከሱ ዘንድ እንደዚህ ብዬ ባስቀምጥ ጥሩ ነው። ከሱ ዘንድ ጸጋን እንቀዳ ነበረ። ከሙላቱ በጸጋ ላይ ጸጋ ተሰጠን ብሎ በሚናገርበት ጊዜ ምን እያለ ነው? በተለይም ይሄ ተሰጠን ተብሎ የተተረጎመው የግሪክ ቃል ላምባኖ የሚል ቃል ሲሆን ትርጓሜ በእንግሊዝኛ to take መውሰድ የሚል ትርጓሜ ይሆናል። ምክንያቱም by the way የምትወስዱት በኋላ ይሄን ቃል ለምን እንደተናገርኩ በኋላ በምመጣበት ሀሳብ ላይ እነግራችኋለሁ። ርዕሴንም ሰምታችሁ ከሆነ ጸጋን ፈልገን የምናገኝበት ክርስቶስ ያልኩት በኋላ የመጨረሻው ሀሳቤ እሱ ላይ ለምንደርሰው ሲናገር ግን በቃ ከሱ ዘንድ ጸጋ ዝም ብሎ ስለሚፈስ እኛ ዝም ብለን ጸጋ የምንቀዳበት እንደሆነ በማለት ሲናገር እንመለከታለን። ቁጥር 17 ላይ ዮሐንስ 1 ላይ ዮሐንስ ይቀጥላል፣ እንደዚህ ይላል፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ሆነ። በዚህ ስፍራ ዮሐንስ የሚያስቀምጠው ሕግንና ጸጋን አስቀምጦ አንዳቸው የሌላቸው ተቃራኒ እንደሆኑ አድርጎ ነው የሚነግረን። ሕግ በሙሴ ተሰጥቶ ነበረ። አይሁዳውያን ሁል ጊዜ የሚከራከሩት የሙሴ ንግግር እግዚአብሔር ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ሆነ ይላል። ክብር ለእግዚአብሔር ይሁን። ዛሬ በክርስቶስ አካል ውስጥ አንዱ ችግር ሕግንና ጸጋን ያለመለየት አባዜ ነው። ብዙ congregation በምትሄዱበት ጊዜ በጸጋ ይጀምሩና በሕግ ለመፈጸም ያላል። አንዳንድ አገልጋዮች እንደ አስፈላጊ ነው የጸጋንና የሕግን ካርድ የምንመዘው። የምንፈልግ ጉዳይ ሲሆን ሕግን መዘዝ አድርገን እናደርጋለን። እግዚአብሔርን ሕዝብ ማስፈራራት ስንፈልግ ሕግን መዘዝ እናደርግና የሕግ ካርድ እናሳያለን። ደግሞ የእግዚአብሔርን ሕዝብ ደግሞ ማባበል ስንፈልግ የጸጋን ካርድ እንመዛለን። ዮሐንስ ግን ሲናገር ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ሆነ። ምንድን ነው የሚላቸው? እኛ እንደ ሙሴ አይነት ከሆነ አገልጋይ ጋር አይደለም የቆየ ነው። እኛ አብረን በቆየንበት ጊዜ ከሱ ዘንድ ሲፈስ ሲወጣ ያየነው ሕግ ሳይሆን ጸጋና እውነት ነው እያለ ሲናገር እንመለከታለን። ሐዋርያው ጳውሎስ ትልቁ በብዙዎቹ በጻፋቸው መልእክቶች ላይ ለብዙ አብያተ ክርስቲያናት ሲናገር የነበረው በጸጋ የጀመሩትን ነገር በሕግ ለመፈጸም እየሞከሩ ሲያስቸግሯቸው ነበረ። ለዚህ እንደ ምሳሌ ከሚሆኑ ቤተ ክርስቲያኖች፣ አብያተ ክርስቲያኖች አንዱ በገላትያ province፣ ገላትያ በጣም ሰፊ ነው። እንደ መቄዶንያ፣ እንደ አካያ ብዙ ከተሞች ያሉበት ነውና ገላትያ፣ በገላትያ province ውስጥ፣ በገላትያ አውራጃ ውስጥ በነበሩ ከተሞች የነበሩ አብያተ ክርስቲያናት ሁሉ በጸጋ የጀመሩትን ሕይወት በሕግ ቀጥለው ነበርና ሐዋርያው ጳውሎስ ሲነግራቸው እንደዚህ ይላቸዋል። እሱ አይሁዳዊ ነው። እንደዚህ የሚያደርጉ ሰዎችን እስከ ምን ድረስ እንደታገላቸው ሲነግራቸው ምዕራፍ 2 ገላትያ ቁጥር 4ና 5 እንደዚህ ይላል። ነገር ግን ባሪያዎች ሊያደርጉን በክርስቶስ ያለንን አርነታችን ይሰልሉ ዘንድ ሾልኮ በስውር ስለገቡ ስለ ሐሰተኛ ወንድሞች ነበር። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። አንዳንድ ሰዎች እንደዚህ ይላቸዋል፣ ስለ ጸጋ ብቻ ካስተማርን የእግዚአብሔር ሕዝብ መረን ሊሆን ስለሚችል ትንሽ የሕግ ጨው ልንጨምርበት ያስፈልጋል ይላሉ አንዳንድ ሰዎች። አንዳንድ ሰዎች በጸጋ የጀመርነው ሕይወት ይህ ነገር በጣም አደገኛ ነው ብሎ ስለዚህ ሐዋርያ ጳውሎስ ሲናገር እንግዲህ አስቡ፣ እንደ ጳውሎስ ያለ ገማልያ ከሚባል የሕግ መምህር ስር የተማረ ሰው ወደ ክርስቶስ መጥቶ የጸጋ ብርሃን ከበራለት በኋላ በጭራሽ እንዲሁ ጳውሎስ እንዲሁ አንተ እንኳን ታውቅ የለ እነዚህን እንኳን ቢጠብቁ በጭራሽ በጭራሽ ብለን አልተገዛንላቸውም ማለት ይናገራል። በምዕራፍ 5 ላይ ይመጣና እንደዚህ ይላል፣ በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ፣ ብትገረዙ ክርስቶስ ምንም አይጠቅማችሁም። ሕግን ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዳቸው ደግሜ እመሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። በዚህ ክፍል ላይ ሲናገር ጳውሎስ የሕግ ካርድ መምዘዝ ከጀመራችሁ የጸጋ ካርድ ከእናንተ ኪስ ይወድቃል። አንዳንዶቻችን ሁለቱን ነገሮች አጣምረን ብንሄድ ደስ ይለናል። ሐዋርያው ጳውሎስ ሲናገር ግን እናንተ በሕግ ለመጽደቅ የምትሞክሩ ከሆነ ከጸጋው ትወድቃላችሁ፣ በጸጋ ደግሞ ለመጽደቅ የምትሞክሩ ከሆነ በእናንተ የሕግ ባሪያዎች አይደላችሁም። ሕግ በሙሴ በኩል ሆነ፣ ጸጋና እውነት ግን በክርስቶስ ሆነ እያለ የእግዚአብሔር ቃል ሲናገር እንመለከታለን። አሁን ባነበብነው ስፍራ ከክርስቶስ ተለይታችሁ፣ ይሄ ተለይታችሁ ተብሎ የተተረጎመው የግሪክ ቃል ካርታጊዮ የሚል ቃል ሲሆን ካርታጊዮ ማለት ሙሉ ለሙሉ የማያገለግል፣ የማይጠቅም። ይኸውላችሁ ክርስቶስ የሚያገለግለው በጸጋ ለሚኖር ሰው ብቻ ነው። ከጸጋ ውጪ ክርስቶስ ለማንም ሰው መጥቀም አይችልም። ማንም ሰው፣ አንዳንድ ሰዎች እንደዚህ ይላሉ፣ በጭራሽ እነዚህ ሁለት ነገሮች አብረው መሄድ አይችሉም። አብራችሁ ማጓጓዝ አትችሉም። ወይ በሕግ ለመጽደቅ ትሞክራላችሁ፣ ይህም ደግሞ የሕግ ባሪያ ያደርጋችኋል። ወይም በጸጋ ትጸድቃላችሁ፣ ይሄ ደግሞ ምን ያደርጋችኋል? ከክርስቶስ ጋር ያለን ሕይወትን ያኖራችኋል። ክብር ለእግዚአብሔር ይሁን። ዮሐንስ ሲጽፍልን ጸጋና እውነት በክርስቶስ ሆነ። ትንሽ ስለ እውነት እንነጋገር። እውነት አስፈላጊ፣ ምክንያቱም በእኛ understanding እውነት ማለት ለብዙዎቻችን ምንድን ነው? በእውነት ማለት አንድ ነገር fact ማለት ይመስላል። እውነትና fact፣ በእንግሊዝኛ truth እና fact የተለያዩ ነገሮች ናቸው። አንዳንድ ሰዎች በሕይወታቸው በሚገጥሟቸው ነገሮች የሚሰማቸውን ነገር ያዩና ይሄ እኮ እውነታው ነው። እውነታ አይደለም።
እውነት ምን እንደሆነ የምነግራችሁ የእውነት ቃል ትርጓሜ ሲገባ ነው። እውነት ተብሎ የተተረጎመው የግሪክ ቃል አሌቲያ የሚል ቃል ነው። አሌቲያ የሚል ቃል ነው። ይሄ አሌቲያ የሚለው ቃል አሌቲስ ከሚባል ቃል የተገኘ ሲሆን አሌቲስ የሚለው ቃል በነገራችን ላይ የግሪክ የመጀመሪያው ቃል አሌፍ አ ሁል ጊዜ ከፊት ለፊት በሚገባበት ጊዜ አሉታዊነትን፣ negative ነትን ያሳያል። በአማርኛችን ኢ እንደምንጠቀምበት ኢ ከፊት ለፊት በሚገባበት ጊዜ ያን ነገር ተቃራኒን እንደሚያሳይ ሁሉ ማለት ነው። ልጆች እያለን በአማርኛ ሂሳብ ስንማር ተጋማሽ፣ even number ተጋማሽ ይባልና ደግሞ odd የሆነ number ደግሞ ኢ ተጋማሽ ይላል። ብዙ የሂሳብ ቋንቋ በዚህ የሚናገረው። በግሪክ ደግሞ አ የምትለው ነገር የዚህ ተቃራኒ እንደሆነች እንዲገባችሁ ያስፈልጋል። ከዛ በኋላ ላንታኖ ማለት ምን ማለት ነው? መደበቅ ማለት ነው። ስለዚህ አሊታስ ማለት የተደበቀውን ነገር ወደ መገለጥ ማምጣት ነው። እውነት ይሄ እንጂ fact አይደለም። ድጋሚ እናገረዋለሁ። ለብዙዎቻችን እውነት ማለት የሆነው ያጋጠመን ነገር ነው። አይደለም። እውነት ማለት እግዚአብሔር ለእኛ intend ያደረገውን ነገር ማወቅ ነው። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ 16 ላይ የእውነት መንፈስ በመጣ ጊዜ እሱ ያስታውቃችኋል አለ። ክብር ለእግዚአብሔር ይሁን። ፍርድ ቤት ሄዳችሁ የምትመሰክሩት እውነትን ሳይሆን ያያችሁትን fact ነው። ጌታ ኢየሱስ ክርስቶስ በጲላጦስ በቀረበበት ጊዜ ስለ እውነት ሲናገር ጲላጦስ ገረመውና እውነት ምንድን ነው አለው። ምክንያቱም ለጲላጦስ እንደ ብዙዎቻችን እውነት ማለት fact ነው አይደለም። እውነት ማለት እግዚአብሔር ለሰዎች ልጆች ያዘጋጀው ነው። ስለዚህ ጸጋና እውነት በክርስቶስ ሆነ ማለት እግዚአብሔር አኑሮት የነበረውን ነገር reveal ማድረግ ማለት ነው። ለዚህ ነው ኢየሱስ ሲናገር እኔ መንገዱ፣ እውነቱ፣ ሕይወቱም ነኝ አለ። አያችሁት? ብዙ ጊዜ ስለ እውነት ያለን ነገር ልጆች እያለን እውነት ሐሰት ተምረን ስለመጣን ያ ነው አይምሯችን የያዘው። እውነት ግን አሁን እንደነገርኳችሁ የተሰወረው ነገር ሲገለጥ ማለት ነው። ስለዚህ ጸጋና የተሰወረው ነገር መገለጥ በክርስቶስ ሆነ ይላል። ክብር ለእግዚአብሔር ይሁን። ምን ማለት ነው? ማን የሰወረው ማለት ነው? ስለ እሱ ልነጋገር። ሕግ የሰወረው ነው። በሙሴ ሕግ የተሰወረው ሕግ ሁል ጊዜ የሚሰውር ነው። በዕብራውያን ምዕራፍ 10 ቁጥር 1 የመጀመሪያው ክፍል ሲናገር ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ይላል። እስቲ አስቡት፣ ጌታ ኢየሱስ ክርስቶስ መጥቶ ባይገልጠው በብሉይ ኪዳን የተጻፈው የሕግን ስርዓት ስትመለከቱ እሱ ክርስቶስን የሚያሳይ ይመስላል ብትሉ በጭራሽ እኔ አይመስልም። የመገናኛ ድንኳኑ፣ የቤተ መቅደስ ስርዓቱ፣ ያንን ስታዩ ሕግ የመሰወር ባህሪ አለው። በጣም ብዙ ነገሮችን ለዚህ ነው የዕብራውያን ጸሐፊ ሲናገር ሊመጣ የአካል ትክክለኛው መልክ አይደለም፣ ጥላ ነው። ጥላ ነው። በዚህ ክፍል ላይ ጥላ ተብሎ የተጻፈው የግሪክ ቃል ስኪያ የሚል ቃል ሲሆን ትርጓሜው ሽፋን ወይ ደግሞ ማለት ነው። ሽፋን ለዚያን ነገርን መከለያ ማለት ነው። ይህንን በአንድ ምሳሌ ላስረዳችሁ። አንዳንድ ህንፃ በሚሰራ ወይም አንዳንድ ሐውልት ምናምን በሚሰራበት ጊዜ ሐውልቱ እስኪጠናቀቅ ድረስ ምን ይደረጋል መሰላችሁ? ከውስጥ መሸፈኛ ይደረግለታል። ሰዎች እዛ ውስጥ ሆነው ይሰራሉ። ምን እስኪሆን ድረስ? ያ የሚሰራው ነገር ተሰርቶ እስኪያልቅ ድረስ። ስለዚህ በዛን ጊዜ ሰዎች guess እናደርጋለን። ይሄ እንደዚህ ነው እንላለን፣ ያ ነው እንላለን። ጊዜው ደርሶ ሲገለጥ የተሰራው ሐውልት የተሰራው ነገር እንደሚመጣ ሕግ እንደዚህ ሸፍኖት የነበረውን በክርስቶስ ተገለጠ። በእውኑ ስታስቡት ያ ቤተ መቅደስ ጌታ ኢየሱስ እንደዚህ አለ፣ ይህንን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እኔ አስነሳዋለሁ ሲል ይህን ቤተ መቅደስ ለመስራት 460 ዓመት ፈጀ። ይህ ሰውዬ ይቀልዳል እንዴ ይላል። እሱ ግን ስለገዛ አካሉ ተናገረ። ሕግ የክርስቶስን አካል እንደዛ በቤተ መቅደስ ቆልሎ ሸፍኖት ነበረ። ክርስቶስ ግን መጣና እውነቱ ይሄ ነው አለ። ለዚህ ነው እኮ አይሁዳውያን ለመቀበል የቸገራቸው። እኔና እናንተ እንኳን አይሁዳዊ ስላልነበርን፣ ሕግንም ጠንቅቀን ስለማናቅ፣ ኃጢአት አስጨንቆን ስለነበረ የክርስቶስ ወንጌል ሲነገረን ለመቀበል አልተቸገርንም። በኋላ ስንቆይ ያወቅን እየመሰለን ወደ ሕግ እንመለሳለን እንጂ ከመጀመሪያ እንኳን ችግራችን አልነበረም። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመለከቱ እነዚህ ሁለት ካርዶች ተደበላልቀው እንደ አስፈላጊነቱ ነው። አንዳንድ ጊዜ ለቀብር ስነ ስርዓት በምትሄዱበት ጊዜ ያን ጊዜ ሰባኪዎች ያገኟቸዋል። ሲፈልጉ የሕግ ካርድ ይስባሉ፣ ሲፈልጉ የጸጋ ካርድ ይስባሉ። እንደ አስፈላጊነቱ ነው የሚያደርጉት። መጽሐፍ ቅዱስ ሲናገር ግን ሕግ መጽሐፍ እንደዚህ አይልም። በክርስቶስ ግን ሕግና ጸጋ ሆነ አይልም። በክርስቶስ ግን ጸጋና እውነት ሆነ። ምን ሕግ የሸፈነው ነገር ወደ ብርሃን መጣ። ክብር ለእግዚአብሔር። ሕግ ደብቆት የነበረው፣ ሕግ ሰውሮት ለአይሁድ ብቻ እንደሆነ ይሄ ሕይወት አስቀምጦት የነበረውን ክርስቶስ መጣና እውነቱን አበራለት። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ አገልግሎቱና ጥሪው አገልጋይ ሆኖ መጠራቱ ሚስጥርን ለመግለጥ እንደሆነ በቆላስያስ ምዕራፍ 1 ቁጥር 25 እና 26 ሲናገር እንደዚህ ይላል። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንሁ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። በማን መምጣት? በክርስቶስ መምጣት። ጸጋና እውነት ግን በክርስቶስ ሆነ። ክብር ለእግዚአብሔር ይሁን። እሱ የኔ አገልግሎቴ ይህንን ሕግ ሸፍኖት የነበረው፣ ሕግ ከድኖት የነበረውን ነገር መግለጥ ነው። እኔ ከምወደው ክፍል አንዱ ሐዋርያ ጳውሎስ እንደዚህ ይላል፣ በሕግ የሚያበራየውን በሬ አፉን አትሰር ይላል። እና ሐዋርያ ጳውሎስ ሲናገር በውኑ እግዚአብሔር ስለ በሬዎች ግድ ይለዋልን ይላል። አይደለም፣ ሕግ ስለ በሬ አይደለም። እግዚአብሔር ይህን የተናገረው ስለ አገልጋዮቹ ነው። ሕግ በሬ ብሎ የከደነውን ነገር የእኛ አገልግሎት ደግሞ ምንድን ነው? እውነት በሆነው መንገድ መግለጥ ነው አለ። ክብር ለእግዚአብሔር ይሁን። ብዙ የመጽሐፍ ቅዱስ ክፍል ታገኛላችሁ። ሕግ ሸፍኗቸው የነበረው በክርስቶስ መምጣት ወደ ብርሃን የመጡ። ክብር ለእግዚአብሔር ይሁን። ሃሌሉያ። ቁጥር 18 ዮሐንስ ምዕራፍ 1 ላይ እንደዚህ ብሎ ዮሐንስ ይጽፍልናል። ብዙ ጊዜ ይህንን ክፍል ባላየነው መንገድ ዛሬ እንድናይ እግዚአብሔር ይረዳናል። መቼም ቢሆን እግዚአብሔር ያየው አንድስ እንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። በዛው የተያያዘ ነው። ከቁጥር 15 ጀምሮ፣ አሁን 16 ጀምሮ 17 እያየን የመጣ ነው። በዛ ክፍል ላይ ምንድነው? ጸጋና እውነት በክርስቶስ ሆነ ካለ በኋላ ይህም በማድረጉ ማንም አይቶት የማያውቀው፣ ማንም ሊያየው በማይችለው ብርሃን ውስጥ የሚሆነውን አብን አባቱን እርሱ ተረከው። ምን እያለ መሰላችሁ? ብዙዎች እንደሚያስቡት ሙሴም ልክ እንዳስመሰለው እግዚአብሔር ውስጡ ሕግን የተሞላ አይደለም። እግዚአብሔር ውስጡ ጸጋን የተሞላ እንደሆነ እንድናቅ ክርስቶስ አደረገ። ክብር ለእግዚአብሔር። ሙሴ ሲስል በጣም በሲና የሆነውን ነገር ስትመለከቱ እግዚአብሔር ምን አይነት በጣም ሕግን የተሞላ፣ በቃ ትንሽ deviation የማይታገስ አድርጎ ነው የሳለው። ነገር ግን ክርስቶስ መጥቶ ማንም ባዘው ሙሴም አላየውም። ታውቃላችሁ ሁላችሁም ክብርህን አሳየኝ ባለው በጊዜ እንኳን እኔን አይቶ ማንም ሰው በሕይወት መኖር አይችልምና ጀርባዬን ታያለህ አለው። መጽሐፍ ሲናገር ሙሴ በአለት ላይ አካተተውና ደፈነበት። ከዛም በኋላ እግዚአብሔር ሲያልፍ የእግዚአብሔርን ጀርባ ተመለከተ ይላል። ነገር ግን በአንድያ ልጁ በእግዚአብሔር እቅፍ ትንሽ ስለ እቅፍ መናገር ያስፈልገኛል። ለምንድን ነው መጽሐፍ ቅዱሳችን በአባቱ እቅፍ ብሎ ይናገራል? ይሄ እቅፍ ተብሎ የተተረጎመው የግሪክ ቃል ኮልፖስ የሚል ቃል ሲሆን፣ ኮልፖስ የሚል ቃል ሲሆን እቅፍ ማለት ነው። ይህን ቃል በዮሐንስ ምዕራፍ 13 ቁጥር 23 ላይ እንዲህ ተብሎ ገብቶ እናገኘዋለን። ኢየሱስም ይወደው የነበረ ከደቀ መዛሙርቱ አንዱ በኢየሱስ ደረት ጠጋ ብሎ፣ ይሄ ደረት የሚለው ቃል ትክክለኛው ቃል ይሄ ኮልፖስ ወይም እቅፍ ማለት ነው። አይታችሁ እንደሆነ ዮሐንስ ወደ ኢየሱስ ደረት ጠጋ ብሎ ማነው አሳልፎ የሚሰጥ ሲለው አሁን እንጀራ አጥቅሼ የማጎርሰው እርሱ ነው አለው። ምን ማለት መሰላችሁ? ሌሎች ደቀ መዛሙርት ያላዩትን፣ ያልሰሙትን፣ ያላወቁትን። ስለዚህ አንድያ ልጁ በእግዚአብሔር ዘንድ ማንም የማያውቀውን፣ የሰው ልጅ ተገልጦለት የማያውቀውን እግዚአብሔር የጸጋ አምላክ መሆኑን ገለጠልን። ክብር ለእግዚአብሔር ይሁን። ለምሳሌ ስለ አንድ ወንድ በእቅፉ እንዳለች ሚስቱ የሚያውቅ የለም። ስለ አንድ ሴት በእቅፉ እንዳለች እንደ ባሏ የሚያውቅ የለም። ስለ አባት ደግሞ በእቅፉ ያለ ክብር ምን ማለት መሰላችሁ? ያላቸውን intimacy የሚያሳይ ነው። ያላቸውን ቅርርብ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በቴሌቪዥን በተለያየ ስፍራ በሚዲያ ስለምናውቃቸው ሰዎች አውቀዋለሁ ብለን ማውራት በምንጀምርበት ጊዜ በመካከላችን አንዳንድ ሰዎች ይገኙና እኔ እኮ ብለው ቅርበታቸውን ሲነግሩን አፋችንን ጭጭ እንላለን። እኛ ግምት ነው የምናወራው። በዚህ ክፍል ላይ ዮሐንስ የሚነግረን አሁን የምናወራላችሁ ነገር ዝም ብለን በሩቅ አይተን አይደለም። ሙሴ የጻፈውን አንብበን አይደለም። በአባቱ እቅፍ ያለ እርሱ ስለዛ የገለጠውን ነገር ከዚህ ውጪ የለም። እሱ ደግሞ ምን ብሎ ገለጠልን? የጸጋ አምላክ እንደሆነ ነገረልን። ክብር ለእግዚአብሔር ይሁን። ሃሌሉያ። የጸጋ አምላክ አንድያ ልጁ ማንም የማያውቀውን አባቶች የእምነት አባቶች ሁሉ ያላዩትን ያላወቁትን እሱን ገለጠልን። ያ ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያ ዮሐንስ ይቀጥልና ዮሐንስ ምዕራፍ 1 ቁጥር 14 ላይ እንደዚህ አውቄ ነው ያኛውን ካየን በኋላ ወደዚህ መመለስ የፈለጉት። ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው የሆነውን ክብር አየን። ቅድም ስናገር ሕግ በሙሴ በኩል ሆነ፣ ጸጋና እውነት ግን በክርስቶስ ሆነ ሲል ቃልም ሥጋ ሆነ ምን ተሞልቶ ምን ማለት መሰላችሁ የሚለው እኛ ስንመለከተው ክርስቶስ በሱ ሕይወት ውስጥ የምንመለከተው ጸጋና እውነት ብቻ ነው አለ። ጸጋና እውነትን ተሞልቶ በእኛ እውነት የሚለው ቃል እንዲገባችሁ ያስፈልጋል። እውነት የተደበቀው ነገር ወደ ብርሃን ሲመጣ ነው። ጌታ የተመሰገነ እንጂ fact ኦች ሁሉ እውነት አይደሉም፣ አይደሉም፣ አይደሉም። አንድ ጊዜ እንደዚህ ሆነ። ሁሉ ጊዜ ወደዋለሁ። በዮሐንስ መጽሐፍ ላይ ማርታና ማርያም የምትወደው ወንድማችን አልዓዛር ታሟል ብለው ላኩለት። ኢየሱስ እንደዚህ ብሎ ተናገረ። ይሞታል። ይህ በሽታ የእግዚአብሔር ክብር በእርሱ እንዲገለጥ እንጂ ለሞት የሚያደርሰው አይደለም። ይሄ ነው እውነት ማለት። እውነት ማለት ይሄ ነው። ገብቷችኋል? ኢየሱስ በደረሰበት ጊዜ አልዓዛር ከሞተ 4 ቀን፣ እሱ አይደለም እውነት። እውነቱ ይህ በሽታ የእግዚአብሔር ክብር በእርሱ እንዲገለጥ እንጂ ለሞት የሚያደርስ አይደለም። እውነትና fact የተለያዩ ናቸው። ስለዚህ ኢየሱስ ከ3 ቀን በኋላ በሉ ተነሱ፣ ወንድማችን አልዓዛር ተኝቷል፣ ላስነሳው እሄዳለሁ ሲባል ከተኛማ ይነሳ ሲሉት በቃ ሞቷል፣ እኔ ላስነሳው ነው አለ። ክብር ለእግዚአብሔር ይሁን። እውነትንና ጸጋን ተሞልቶ ወገኖቼ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው fact ሊነግረን ሳይሆን የተሰወረውን ነገር ወደ ብርሃን ለማውጣት፣ በሕግ የተሰወረውን፣ በሕግ የተሸፈነውን፣ በሕግ የተከለለውን ወደ እውነት ለማምጣት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።
ይህን ካልኩ በኋላ ጌታ ኢየሱስ ክርስቶስ ገና ከመጸነሱ በፊት ጸጋ እንዴት እንደሰራ አብረን እንድንመለከት እፈልጋለሁ። የጌታ የኢየሱስ ክርስቶስን ወንጌል ቅደም ተከተሉን ተከትለው ከጻፉ ሰዎች ዋነኛው ሉቃስ ነው። ሉቃስ መልአኩ ገብርኤል ጌታን ኢየሱስን ልትጸንሰው ወዳለችው ወደ ማርያም ተልኮ በመጣ ጊዜ ምን ብሎ እንደተናገረ በሉቃስ ምዕራፍ 1 ቁጥር 28 እንዲህ በማለት ይጽፍልናል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ደስ ይበልሽ ጸጋን የሞላሽ ሆይ። በመጀመሪያ ደስ ይበልሽ ተብሎ የተተረጎመው ቃል ቅድም ስለ ጸጋ ወይም ደግሞ ሀሪስ የሚለው ቃል የተገኘበት ሄይሮ የሚል ቃል ነው። ደስ ይበልሽ፣ ፈንድቂ ምን ማለት ነው? ደስታና ጸጋ የአንድ የቃላት ቤተሰብ ናቸው። ደስ ይበልሽ ሄይሮ አላት። ሄይሮ be cheerful ፈንድቂ አላት። ለምን እንደሆነ ሲነግራት ደስ እንደ ጸጋን የሞላብሽ ነሽና፣ ይሄ ጸጋን የሞላብሽ ነሽና በማለት ሲናገር ይሄ ጸጋን የሞላብሽ ተብሎ የተተረጎመው ግሪክ ቃል ሃርቲኦ ሃርቲኦ የሚል ቃል ሲሆን ትርጓሜውም to grace ምን ማለት ነው? ጸጋን መስጠት ማለት ነው። እያላት ያለው ነገር እንደዚህ ነው። በአንቺ ሕይወት ውስጥ ጸጋ ተቀምጧል። ደስ ይበል፣ ጸጋ ተቀምጧል። By the way መልአኩ ገብርኤል ወደ ማርያም በሚላክበት ጊዜ እግዚአብሔር አሁን ጸጋን እና እውነትን ሊገልጥ ያለውን ቃል የሆነውን ወደዚህ ወደ ማርያም ማህፀን ከመክተቱ በፊት አስቀድሞ የማርያምን ሕይወቱን grace አደረገው፣ በጸጋ ሞላ። ክብር ለእግዚአብሔር ይሁን። በዚህ በኢትዮጵያ የኦርቶዶክስ ቤተክርስቲያን ታሪክ ውስጥ ተዋህዶና ጸጋ ወይም ቅባት የሚባሉ ሁለት ክፍሎች አሉ። ጸጋ ብለው የሚሉ ሰዎች ይህን ነው የሚናገሩት። ቃል ስጋ የሆነው አምላክ ሰው የሆነው በጸጋ እንጂ በተዋህዶ አይደለም። ሰውነትና አምላክነት ተዋህዶ ሳይሆን the grace አሁን ያነበብኩላችሁ ክፍል ያን ያሳያል። የእግዚአብሔር ጸጋ ነው። የእግዚአብሔር ችሎታ ነው። የእግዚአብሔር አቅም ነው ይሄን ያደረገው። ክብር ለእግዚአብሔር ይሁን። ከዛ በኋላ ቁጥር 29 ላይ መጽሐፍ ቅዱስ ሲናገር ማርያም እንደደነገጠችና ቁጥር 29 እና 30 እንደዚህ ይላል። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ታውቃላችሁ መልአኩ ራሱ excite አድርጎ ነው የመጣው። ክብር ለእግዚአብሔር ይሁን። ምክንያቱም በማርያም ሕይወት ውስጥ እግዚአብሔር ያኖረውን ጸጋ ሲያይ በጣም ተደስቶ ነውና ይህን ነገር ሲነግራት መደንገጧ አስገርሞት ለምን ትፈሪያለሽ? እኔ እኮ እያልኩሽ ያለሁት እኮ በእግዚአብሔር ፊት ጸጋን አግኝተሻል። አንቺ ከሴቶች ሁሉ የተባረክሽ ነሽ። ይህንን privilege ማንም አላገኘውም። ክብር ለእግዚአብሔር ይሁን። እግዚአብሔር ጸጋንና እውነት ተሞልቶ የሚገለጠውን ልጁን ካለ ጸጋ ሊጸነስ እንዳይችል አደረገው። መጀመሪያ ጸጋ ተቀመጠ። ክብር ለእግዚአብሔር ይሁን። ሃሌሉያ! ጌታ የተመሰገነ ይሁን። ስለዚህ ጌታ ክርስቶስ ቃል ስጋ የሆነው በማርያም ማኅፀን ውስጥ ሰው ሆኖ መቀመጥ የቻለው በጸጋ ነው። ክብር ለእግዚአብሔር ይሁን። በጸጋ ነው። ግን በማርያም ማኅፀን ውስጥ ብቻ ሳይሆን ሕፃኑ ሲያድግም እንዴት እንዳደገ ሉቃስ ምዕራፍ 2 ቁጥር 40 ሲነግረን እንደዚህ ይለናል። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር። ከመጸነሱ በፊት ጸጋ፣ ሲጸነስ በጸጋ፣ ሲያድግ በጸጋ። ለዚህ ነው ዮሐንስ እንደዚህ ብሎ የሚናገረው፣ ሕግ በሙሴ በኩል ሆነ፣ ጸጋና እውነት ግን በክርስቶስ ሆነ። ክብር ለእግዚአብሔር ይሁን። በጸጋ ተጸነሰ፣ በጸጋ ተወለደ፣ በጸጋ አደገ። መጽሐፍ ቅዱስ ነገር አገልግሎት ሲጀምር ምን እንደሆነ ሉቃስ ይጽፍልን። በሉቃስ ምዕራፍ 4 ቁጥር 21 እና 22 እንደዚህ ይላል፣ እርሱም ክርስቶስ ነው። ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበረ። ከአፉ ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበረ። እነሱ የሚያውቁት የዮሴፍ ልጅ ነው፣ ግን ከዮሴፍ አፍ እንደዚህ አይነት የጸጋ ቃል ሲወጣ አላዩ። ስለዚህ ምን አሉ? ጥያቄ መጠየቅ ጀመሩ። ምክንያቱም የዮሴፍ ልጅ ከሆነ እንደ ዮሴፍ አይነት ቃል ነው መውጣት ያለበት። አሁን ግን የምናየው ከአፉ የሚወጣው የጸጋ ቃል ነው። ዮሐንስ ዝም ብሎ አይደለም እኮ ጸጋና እውነት ግን በጸጋ ላይ ጸጋ ተቀበለ ምናምን የሚለው እንዲሁ እንዳይመስላችሁ። ምክንያቱም ከአፉ የሚንጠባጠበው የጸጋ ቃል ነው። ክብር ለእግዚአብሔር ይሁን። በጸጋ ከመጸነሱ በፊት በጸጋ ተጸንሶ በጸጋ አድጎ በጸጋ አገልግሎቱን ያከናወነ ክርስቶስ ነው። ሃሌሉያ። የዕብራውያን ጸሐፊ ስለዚህ ነገር ያነሳና አሁን ደግሞ እስካሁን የተመለከትነው ሰው ሆኖ በመጣበት ጊዜ ነው ያለው። የዕብራውያን ጸሐፊ ግን ሌላ ደርዝ ደግሞ ይነግረናል። በሰማያት ካረገ በኋላ፣ በሰማያት አድርጎ በአብ ቀኝ ከተቀመጠ በኋላ የተቀመጠበት ዙፋን ምን እንደሆነ ብሎ ሲናገረን እንደዚህ ይላል። ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ እናነበዋለን። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ቁጥር 16 እንደዚህ ይላል፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በጸጋ ተጸንሶ፣ በጸጋ ተወልዶ፣ በጸጋ አድጎ፣ በጸጋ አገልግሎ፣ አሁን ደግሞ በሰማያት ወደ አባቱ አድርጎ በጸጋ ዙፋን ላይ ተቀምጧል። ሃሌሉያ! በጸጋ ዙፋን ላይ ተቀምጧል። በዚህ በቁጥር 16 ላይ ምሕረትን በተመለከተ እንድንቀበል፣ ጸጋን በተመለከተ እንድናገኝ በማለት የአማርኛ መጽሐፍ ቅዱሳችን በትክክል ተርጉሞታል። ምሕረትን በተመለከተ እንድንቀበል፣ ጸጋን በተመለከተ እንድናገኝ። እነዚህ ሁለት ቃላቶች አብረን እናያቸው እፈልጋለሁ። እንድንቀበል ተብሎ የተረጎመው ቅድም በጸጋ ላይ ጸጋ ተሰጥቶናል ብሎ የሚናገረው ላምባኖ የሚለው ቃል ነው። ላምባኖ፣ ላምባኖ፣ ላምባኖ ማለት መውሰድ ማለት ነው። ነገር ግን አሁን በምናነበው ስፍራ ላይ እንድናገኝ ተብሎ የተረጎመው ቃል ሂዮሪስኮ የሚል የግሪክ ቃል ሲሆን ፈልጎ ማግኘትን ያሳያል። ምናልባትም እነዚህ ሁለት ቃላቶች አብረው ገብቶ ከምናገኘው ክፍል አንዱ ማቴዎስ ምዕራፍ 7 ቁጥር 8 ነው። ማቴዎስ ምዕራፍ 7 ቁጥር 8 ላይ የሚለምነው ሁሉ ይቀበላልና ሲል ላምባኖ ማለት ነው። የሚለምነው ወይም የሚጠይቀው፣ የሚለምነው ከሚለው ቃል የሚጠይቀው ይቀበላል፣ የሚፈልገው ያገኛል ሲል ያገኛል የሚለው ቃል ሂዮሪስኮ የሚል ቃል ነው። ጌታ ኢየሱስ ዝም ብሎ በቃላት ለመጫወት እንዳልሆነ ታውቃላችሁ። ጠይቁ ትቀበላላችሁ፣ ፈልጉ ታገኛላችሁ፣ መዝጊያን ለሚያንኳኳ ይከፈትላታል በማለት የተለያየ ደርዝ እንዳላቸው ይናገራል። ቅድም ዮሐንስ ሲነግረን በእነሱ መካከል አካል ሆኖ ወደ ሰማያት ሳያርግ፣ በሰማያት በአባቱ ቀኝ በክብር ሳይቀመጥ ሳለ ጸጋን ተጠይቀን የምንቀበለው ነበረ ይልና የዕብራውያን ጸሐፊ ግን አሁን ግን ascended ያረገው ክርስቶስ ግን ጸጋ ምህረት ነው እንጂ የምንቀበለው ጸጋ ግን ፈልገን የምናገኘው ሆኗል ይላል። ክብር ለእግዚአብሔር ይሁን። ለዚህ ነው ሲጀምር ጸጋን ፈልገን የምናገኝበት ክርስቶስ። ምን ማለት መሰላችሁ? አያችሁ፣ ጌታ ክርስቶስ በዚህ ምድር ላይ ሳለ ከነበረው ይልቅ ወደ አባቱ በማረጉ የከፍ ያለን ጸጋ ለእኔና ለእናንተ avail አድርጓል። በዮሐንስ 16 ላይ ደቀ መዛሙርቱ ሊሄድ እንዳለው በሚነግራቸው ጊዜ፣ በጣም ባዘኑ ጊዜ የተናገረውን ቃል እስቲ አብረን እንመልከተው። ዮሐንስ ምዕራፍ 16 ከቁጥር 5 ጀምሮ እስከ 11 ያለውን ክፍል አብረን እንየው። አሁን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እላችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ በመሄዴ የሚጨመር ነገር አለ። አሁን እየተቀበላችሁት ካለው ጸጋ የተሻለ ጸጋ የምትቀበሉበት ምን አለ? ጊዜ አለ። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። አይታችሁ ከሆነ በቁጥር 10 ላይ ስለ ጽድቅም ወደ ሰማያት ስለምሄድ ከዚህም በኋላ ስለማታዩኝ ነው። ወገኖቼ፣ ብዙ ጊዜ የምናስብ ግራ ይገባናል። አንዳንድ ሰዎች ይላሉ፣ እንደው ጌታ መጥቶ አይቸው ይላሉ። ጌታ ኢየሱስ ግን ሲናገር እናንተ እኔ ወደ ሰማያት ማረጌ፣ እኔ በሰማያት በአባቴ ቀኝ መቀመጤ ለእናንተ ያስፈልጋል ይላቸዋል። ክብር ለእግዚአብሔር ይሁን። ለምን ሲላቸዋል፣ እኔ ወደ ሰማያት በገባው ጊዜ አጽናኝ ወደ እናንተ እልከዋለሁ። እርሱ ይመጣና ዓለምን ስለ ሶስት ነገር ይፈርዳል። ስለ ኃጢአት በእኔ ስለማያምኑ ነው። ምክንያቱም ኃጢአት ከዚህ በኋላ ምንም ነገር ሳይሆን በእኔ አለማመን እንደሆነ ይነግራቸዋል። ሁለተኛው ደግሞ ስለ ጽድቅ፣ ስለ ጽድቅ ደግሞ ወደ አባቴ ስለገባው ከዚህም በኋላ ስለማታዩ ነው። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ሳያዩ የሚያምኑ ብፁዓን ናቸው ይላል። ብዙ ሰው እንደዚህ ይላል። በተለይም በዓለም የምንሰማው ነገር ማስታወቂያችን እንደዚህ ይላል። ሳምሶን ማሞ ማየት ማመን ነውና አይደለም፣ አይደለም። ያያችሁትን ነገር ማመን አያስፈልግም። የምናምነው ያላየነውን ነገር ነው። ክብር ለእግዚአብሔር፣ ተስፋ የምናደርገው። ስለዚህ እንደዚህ ብሎ ይነግራል። መንፈስ ቅዱስ ይመጣና ስለ እናንተ ዓለምን ይወቅሳል። ምን ብሎ? ስለ ጽድቅ። እነዚህ ሰዎች በሰማያት አርጓል ብለው አሁን አያዩትም፣ ግን ያምኑበታል። በሰማያት አለ ብለው ያምናሉ። ስለ ጽድቅ ዓለምን ይወቅሳል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ጌታ ኢየሱስ ክርስቶስ ወደ ሰማያት የሄደው ከዚህ በኋላ አይሁድ ባለፈው እንዳደረጉበት እንዳይገድሉት አይደለም፣ አይደለም። ሸሽቶ እንዳይመስላችሁ። ኢየሱስ ወደ ሰማያት ያረገው ለእኔና ለእናንተ የተሻለን ጸጋ ለማቅረብ ነው። ክብር ለእግዚአብሔር ይሁን። ጠይቀን የምንቀበለው ብቻ ሳይሆን ፈልገን ስለዚህ ነገር በምሳሌ ላስረዳችሁ። አይታችሁ ከሆነ ሰዎች ጠይቋችሁ የምትሰጧቸውና ሰዎች ደግሞ ፈልገው የሚያገኙት የተለያየ ነው። ለዚህ በልጆቻችን ምሳሌ ታዩ። ልጆቻችን ትንሽ ብር ከጠየቁን እንደጠየቁን እንሰጣቸዋለን። ነገር ግን ከፍ ያለ ከሆነ ግን ለምን ፈለጋችሁ አይደል? ያን ነገር አጣርተን እንሰጣለን። ለምን? ከፍ ያለ ነገር ነው። በዚህ ስፍራ ላይ ጠይቁ ትቀበላላችሁ፣ ፈልጉ ታገኛላችሁ፣ መዝጊያን ለሚያንኳኳ ይከፈትለታል ናቸው። ምን ማለት መሰላችሁ? የምንጠይቀው ነገር ከፍታውን ያሳያል። ስለዚህ አሁን በሰማያት ያለው በእግዚአብሔር አብ ቀኝ በጸጋ ዙፋን ላይ ከተቀመጠው ክርስቶስ የምንቀበለው ጸጋ ጠይቀን የምንቀበለው ሳይሆን ፈልገን የምናገኘው ነው። ምን ማለት ነው? የጸጋው ደርስ ከፍ ያለ ነው። ለዚህ ነው በርዕሴ ስጀምር ጸጋን ፈልገን የምናገኝበት ክርስቶስ ያልኩት። የትኛውን ክርስቶስ ማለት ነው? ያረገውን በክብር በእግዚአብሔር ቀኝ የተቀመጠው ሊቀ ካህናችን፣ በሰማያት ያለችው ቤተ መቅደስ አገልጋይ የሆነው ማለት ነው። ክብር ለእግዚአብሔር ይሁን። አሜን። አዎ፣ እሱን ማለታችን ነው። ቁጥር 16 ላይ ሲናገር ደግሞ እንደዚህ ብሎ ይናገራል። ዕብራውያን 4:16፣ ዕብራውያን 4:16 ላይ ስለ ጸጋው ሲናገር እንደዚህ ይላል። በሚያስፈልገንም ጊዜ ይላል። በሚያስፈልገንም ጊዜ፣ በሚያስፈልገንም ጊዜ። ይሄ በሚያስፈልገንም ጊዜ ተብሎ የተተረጎመው የግሪክ ቃል ዩ ካይሮስ የሚል ቃል ነው። ዩ ካይሮስ የሚል ቃል ሲሆን ዩ ማለት well መልካም በቃ ማለት ነው። ካይሮስ ማለት ደግሞ proper የሆነ time ነው። ምን ማለት ነው? Well timed የሆነ ምን ማለት መሰላችሁ? ያልዘገየ፣ ያልፈጠነ፣ ልክ in due time ለእኛ የሚያስፈልገን። አንዳንድ ጊዜ ለእናንተ የሚያስፈልጋችሁ 80,000 ብር ሆኖ ሳለ 60,000 ብር ብታገኙ ያን ነገር አያደርስም። አንዳንድ ጊዜ ደግሞ ያን 80,000 ብር ጊዜው አልፎ ብታገኙትም አይጠቅምም። እያለ ያለው ወደ ጸጋ ዙፋን ቀርበን የምናገኘው ጸጋ well timed ነው። Well timed, proper የሆነ ነው። ክብር ለእግዚአብሔር። አንዳንድ ጊዜ አንዳንድ ሰዎች እንደዚህ ይላሉ፣ ሀብትን በምፈልግበት ጊዜ ሳላገኘው ሊጠቅመኝ በማይችልበት ጊዜ አገኘሁት ይላሉ። የእግዚአብሔር ጸጋ ግን አሁን ይሄ በክብር አርጎ በአባቱ ቀኝ የተቀመጠው ክርስቶስ ለእኛ ያዘጋጀልን ጸጋ well timed ነው። ዩ ካይሮስ ነው። በጣም ጊዜውን proper የሆነውን ጊዜው ብቻ ሳይሆን ለዛ የሚያስፈልገውን ሁሉ ነው የሚያደርገው። ክብር ለእግዚአብሔር ይሁን። በጸጋ ድነን ብቻ እንኖር ሳይሆን፣ በጸጋ መዳን ብቻ ሳይሆን በጸጋ እንድንኖር ነው የሚፈልገው። ወገኖች፣ የጸጋንና የሕግን ካርድ አትቀላቅሉ። አንዳንድ ጊዜ ለራሳችን ለራሳችን ሲሆን የጸጋ ካርድ፣ ሌሎች ሌሎች ሰዎች ላይ ሲሆን የሕግ ካርድ መዘዝ እናደርጋለን። ሰው ሁሉ ለራሱ ደግ ነው። እናንተ አይደላችሁ፣ እኔ ግን ለራሴ በጣም ደግ ነኝ። እንደሱ አይደለም ህይወታችን መሆን ያለበት። ሁል ጊዜ ሕግ በሙሴ በኩል ሆነ፣ ጸጋና እውነት ግን በክርስቶስ ሆነ። ክብር ለእግዚአብሔር። ምን ማለት መሰላችሁ? የኔና የእናንተ ህይወት ሁለንተና በጸጋ የተሞላ እንዲሆን እግዚአብሔር ይፈልጋል። የእግዚአብሔር ሰው ዋችማን ኒ ስለ reserved ጸጋና ስለ special ጸጋ የተናገረውን ተናግሬ እጨርሳለሁ። እንደዚህ አለ። ጸጋ ሁለት አይነት ነው አለ መጽሐፍ ላይ። ሁለቱ አይደለም ግን በሌላ መንገድ ተቀምጦ እናያለን። Special ጸጋ ማለት አንዳንድ ሰዎች አይታችሁ ከሆነ የነፍስ አድን ጥሪ የሚያደርጉ ሰዎች አሉ። ራሳ ችግሩ ሲከቱና ከዛ ደውለው ኧረ እንደዚህ ሆኛለሁ እንደዚህ አድርጉ። የነፍስ አድን ጥሪ special ልዩ ጸጋ ማለት ይሄ ነው። አንዳንዶቻችን ወደ እግዚአብሔር ዙፋን የምንመጣው ችግር ነው። ዓርብ ዕለት ጆንዬ የእግዚአብሔርን ቃል ሲያስተምረን ይሄን ነገር ያነሳ ነበር። አንዳንድ ጊዜ እግዚአብሔር ወደ እርሱ ስለማንመጣ ችግሮች፣ ተግዳሮቶች ህይወታችን ይገጥማል። ለምንድን ነው? ያን ጊዜ በሩጫ እንመጣለን። የነፍስ አድን ጥሪ እናደርሳለን። ይሄ ህይወት አይደለም እግዚአብሔር ለእኛ ያዘጋጀው። በዕብራውያን ምዕራፍ 4 ላይ የተቀመጠው ችግር በምትገቡ አይደለም። በዕብራውያን ምዕራፍ 4 ላይ የሚናገረው reserved ስለሆነ grace ነው። ምን ማለት መሰላችሁ? ሁሉ ጊዜ ወደ እግዚአብሔር ዙፋን ስመጣላችሁ በዛ ስፍራ ላይ ሊቀ ካህን ከሆነው፣ ትልቁ ሊቀ ካህን ከሆነው ክርስቶስ ከሱ ዘንድ ወደ እናንተ ጸጋ deposit ያደርጋል። ሁሉ ጊዜ ይከማቻል፣ ይከማቻል። ከዛ በኋላ በሚያስፈልግበት ጊዜ ያ ጸጋ፣ ሃሌሉያ። አይታችሁ ከሆነ አንዳንዶቻችሁ እግዚአብሔር ረድቷችሁ በህይወታችሁ ደረቅ ነገር ማየት ካያችሁ ቆይታችኋል። ይገርማችኋል። ደረቅ የሚል ነገር ግን አታውቁም። ሁሉ ጊዜ በለመለመ ህይወት ላይ መኖር ጀምራችኋል። እንደውም አንዳንዶቻችን በጌታ ልጆች በነበርንበት ጊዜ የምናውቀው ህይወታችን መድረቅ መርጠብ፣ መድረቅ መርጠብ፣ መድረቅ መርጠብ።
እንደውም እንደዚህ ለአምልኮ በምንሰበሰብበት ጊዜ ህይወታችን እርጥበት ይሰማዋል። ከዛ በኋላ ከጥቂት ቀናት በኋላ ህይወታችን ድርቀት ይሆናል። ይሄ በ special grace የመኖራችን መገለጫ ነው። ምክንያቱም ወደ ጸጋው ዙፋን አዘውትረን አንመጣማ። እኛ በፕሮግራም በኮንፈራንስ ነው የምንኖረው። ወደ ጸጋ ዙፋን በየዕለቱ የምንቀርብ ከሆነ፣ በየዕለቱ በማንኛውም ሁኔታ ውስጥ የምንቀርብ ከሆነ በህይወታችን ላይ ጸጋ መከማቸት ይጀምራል። ከዛ በኋላ በሚያስፈልገን ጊዜ ምንም ችግር የለም። ክብር ለእግዚአብሔር ይሁን። አላውቅም እናንተ ሰፈር፣ እኛ በምንኖርበት ሰፈር ውሃ የሚመጣው ለ3 ቀናቶች ነው። ስለዚህ ለ3 ቀናቶች ብቻ ስለሚመጣ ከዛ በኋላ ምናልባት ለ3 ቀን ግማሽ ይኖራል፣ ለ3 ቀን ግማሽ አይኖርም። ስለዚህ ምን የምናደርገው ታንከሮቻችን ላይም ታችም ያሉ ታንከሮችን ውሃ እንሞላለን። ላይም ታችም ያሉ ታንከሮች ውሃ ስላላቸው ከዛ በኋላ የድርቅ ወራት ሲመጣ የድርቅ ውሃ አለመኖሩን አናውቅም። ምክንያቱም የተከማቸው ውሃ ወደ ላይ እየወጣ የሚያስፈልገን ነገር ሁሉ ያደርጋል። በነዛ ቀናቶች ውሃ አልነበሩም። ወገኖቼ፣ ሐዋርያው የዕብራውያን ጸሐፊ ወደ ጸጋ ዙፋን በእምነት እንቀርባለን። ችግር በሚገጥመን ጊዜ አይደለም፣ ሁል ጊዜ ጸጋ በእኛ ሕይወት ውስጥ deposit ያደርጋል። ከዛ በኋላ በሚያስፈልግበት ጊዜ ቅድም አሁን እንደነገርኳችሁ ውሃ በሚያስፈልግ ጊዜ ቤታችን ላይ ያለው ታንከር ውሃ ሲቀንስ ታች ካለው ታንከር automatically floating valve ስለሚያስነሳው ውሃ ይገባል። Continuous የሆነ ውሃ። እንደዚህ አይነት ህይወት እግዚአብሔር እንድንኖር ነው የሚፈልገው። ብዙ ሰዎች ህይወታቸው እጅ በመጫን ነው። በቃ በየጊዜው እጅ መጫን አለባቸው። አንዳንድ አገልጋዮች ደግሞ ይህንን መጠቀም ያደርጋሉ። By the way መጽሐፍ ቅዱስ ሲናገር እጅ ስለመጫን ሲናገር እንደዚህ ይላል፣ ማንም የታመመ ቢኖር የቤተክርስቲያን ሽማግሌዎች ይጥራና እጅ ዘይት ቀብተው እጅ ጭነው ይጸልዩ። ይሄ occasional ሊሆን የሚገባ ነው የሚለው ሐዋርያ ጳውሎስ ሲጽፍ። Day to day ህይወታችሁ ግን reserved በሆነ grace መሆን አለበት። በተትረፈረፈ ጸጋ ፈልገን በምን ስለዚህ ጸጋ በህይወታችሁ deposit ይሆናል። በሚያስፈልግበት ጊዜ ከዛ ጸጋ ለሚያስፈልገው ነገር። አንዳንድ ጊዜ ጸጋ ለእኔና ለእናንተ ለምንሰራበት አካባቢ ጸጋ ያስፈልጋል። ሁካታ ባለበት ስፍራ ያ ጸጋ ይመጣና እኛን calm ያደርገናል። ሰው ሁሉ ሲተረማመስ እኔና እናንተ ግን በሰላም እንኖራለን። ሰዎች እንደውም ከሌላ ፕላኔት የመጣን እስኪመስላቸው ድረስ ምክንያቱም reserve በሆነ ጸጋ እንኖራለን። ወገኖቼ ዛሬ በጌታ በኢየሱስ ክርስቶስ ጌታ ኢየሱስ ወደ ሰማይ ያረገበት ምክንያት እኔና እናንተን በዚህ reserve ጸጋ ሊያኖረን ስለፈለገ ነው። እዚህ በነበረበት ጊዜ ደቀ መዛሙርት ይቀበሉ የነበረው ጸጋ special የሆነ grace ነበር፣ ላምባ ነው። አሁን ግን ፈልገን የምናገኘው ወደዛ ጸጋ እግዚአብሔር እንድንደርስ ይፈልጋል። ክብር ለእግዚአብሔር። ለዚህ ነው በሰማያት የተቀመጠው በአብ ቀኝ የተቀመጠው። ክብር ለእግዚአብሔር ይሁን። ወገኖቼ ለዚህ ደግሞ የጸሎት ህይወታችን፣ የአምልኮ ህይወታችን፣ የእግዚአብሔር ቃል ህይወታችን consistent ሊሆን ያስፈልጋል። አንዳንድ ሰው በዘመቻ ነው የሚያምነው። አንድ ሳምንት ይዘጋል፣ አንድ ወር ይከፍታል። አንድ ሳምንት ገብቶ ይጸልይና ለአንድ ወር ሙሉ መጸለይ። By the way ብዙ ሰው የሚጸልየው ድርቀት ሲሰማው መሆን ያለበት ግን የምንጸልየው by the way የጸሎት ጥያቄ አያስፈልግም ወደ ጸሎት ለመምጣት። እንደውም ጌታ ኢየሱስ ሲያስተምረን የሰጠን የጸሎት pattern የምትጠቀሙበት ከሆነ እኔ በሕይወቴ እንደሱ ነው የምጸልየው። እግዚአብሔርን አመሰግናለሁ። ወገኖቼ ጥያቄ ሁሉ አያስፈልግም ወደ ጸሎት ለመምጣት። ክብር ለእግዚአብሔር። የእግዚአብሔርን ትልቅነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን ስም ቅድስና፣ የእግዚአብሔርን መንግስት እንድትመጣ ስለዚህ ብቻ ከእግዚአብሔር ጋር የምትነጋገሩበት ስፍራ ነው። ሃሌሉያ። እግዚአብሔር ጌታ ኢየሱስ ክርስቶስ በሰማያት በአባቱ ቀኝ ያስቀመጠበት ምክንያት እኔና እናንተ በ reserved grace ወይም ደግሞ በተከማቸ ጸጋ ሊያኖረን ስለሚፈልግ ነው። በተከማቸ ጸጋ ስትኖሩ ወገኖቼ ድርቀትን አታዩ። ለዚህ መጽሐፍ ቅዱሳችን በመዝሙር 23 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል።
በለመለ ያን መዝሙር በሙሉ ስትመለከቱት በ reserved grace የሚኖር ሰው ብዙ ክፉ ነገር አለ፣ እኔን ግን አያገኘኝም ይላል። ክብር ለእግዚአብሔር። በሞት ጥላ መካከል እንኳን ቢሄድ አንተ ከእኔ ጋር ነህና አልሞትም እኮ አለ የሚለው፣ ክፉን አልፈራም ነው የሚለው። ኧረ መሞት እኮ የመጨረሻ፣ ክፉን አልፈራም፣ ምክንያቱም እኔ በአንተ ተሸፍኛለሁ። ወገኖቼ፣ እንደዚህ አይነት ህይወት እንድንኖር ይፈልጋል። እግዚአብሔር ጌታ ኢየሱስ ክርስቶስን ጸጋና እውነት ተሞልቶ ወደዚህ ምድር እንዲመጣ ያደረገው፣ ከዛም ደግሞ ለእኛ የሚያስፈልገውን መስዋዕትነት በመስቀል ላይ ሞቶ እንዲፈጽምና በአባቱ ቀኝ ያስቀመጠውና አሁን ትልቁ ሊቀ ካህናት ለዚህ ያደረገ። ስለዚህ ዘወትር በማንኛውም ጊዜ ሁል ጊዜ ጸሎት ያስፈልጋል። ጸሎት በምትጸልዩ፣ አንዳንድ ሰው ጸሎት የሚፈልገው ጥያቄ ላለው። ለልጆቼ አንድ ነገር እላቸዋለሁ። አንዳንዶቹ ስልክ ከደወሉልኝ ቢሮ ሳለሁ አውቃለሁ የሆነ ነገር ፈልገው። አንዳንዶቹ ደግሞ ደውለው "Daddy እንዴት ዋልክ" ብቻ የሚሉ ልጆችም አሉ። እንግዲህ እግዚአብሔር የተለያዩ ልጆች አሉት። አንዳንዶቻችን የምንደውለው የሆነ ነገር ስንፈልግ ብቻ ነው። ከዛ ውጭ በጭራሽ አንደውልም። እና ሁሉ ልጆቹን አስተምሬያለሁ። እንደዚህ አይነት ልጆች ከሆናችሁ ትክክል አይደለም። ለሰላምታ የሚደውል ልጅ ጥያቄ መጠየቅ ይችላል። ከአባት ዘንድ ይደረግለታል። እኛም ስለማይደረግለታል። ግን የአባት ልብ ግን ሁል ጊዜ እኔን የሚፈልጉ የኛ የእናንተ ህይወት እንደዛ መሆን የለበትም። ከጌታ ጋር ህብረት ለማድረግ ብቻ፣ ክብር ለእግዚአብሔር፣ ህብረት fellowship ለማድረግ ብቻ። ለምን by the way fellowship ታደርጉ ጸጋ በእናንተ ህይወት deposit፣ አታውቁም እንጂ deposit ይሆናል። ከዛ በኋላ ህይወታችሁ ስትመለከቱ የሚያስፈልጋችሁን ነገር ሁሉ ያ ጸጋ እያቀረበ ያለ ጥያቄ ሁሉ ስትኖሩ ታገኛላችሁ። ክብር ጥያቄዎቻችሁ ሁሉ ለምን reserved የሆነ grace። የነፍስ አድን ጥሪ እያኖር የምንኖረው ህይወት አያስፈልግም፣ አያስፈልግም። የዚህ ዋነኛ ምክንያት ወደ ጸጋው ዙፋን አዘውትሮ ያለመቅረብ ነው። ለምሳሌ መኪናችን ስትሰበር ከሆነ ወደ ጋራጅ የምንሄደው ብዙ ጉዳት ይመጣል። መኪናችን ጊዜውን ጠብቀን የ service ጊዜውን እየወሰደ የምናደርግ ከሆነ ግን መኪናችን እንዲህ አይነት breakdown የመኖር እድሉ በጣም ጠባብ ይሆናል። የእኛም ህይወት እንደዚህ ነው። ክብር ለእግዚአብሔር። በሄዶ በእግዚአብሔር grace ሊደረግ ይገባል። ጸጋ deposit እየተከማቸ እየተከማቸ ህይወታችን የልምላሜ ይሆናል። ጌታን አመሰግናለሁ። ባለፉት ጥቂት ዓመታቶች አሁን የምናገረውን ህይወት እንድኖር እግዚአብሔር እድል ሰጠኝ። ይህን ከማስተማሬ በፊት መጀመሪያ experience እንዳደርገው አደረገኝ። እስኪገርመኝ ድረስ ድርቀትን፣ የመጨረሻ ድርቀት experience ያደረጉበትን ጊዜ እስኪረሳው አደረገኝ። ክብር ለእግዚአብሔር ይሁን። ለምን? ወደ ጸጋው ዙፋን በእምነት ስለምቀርብ። ወገኖቼ፣ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ጸጋ special grace አለ፣ reserved grace አለ። ችግር ሲገጥማችሁ ብቻ የጌታን ፊት የምትፈልጉ ሰዎች ህይወታችሁ አደጋ ውስጥ ነው የሚገባው። እግዚአብሔር ራሱ ምን እንደሚያደርግ ልንገራችሁ። እኔ ዓርብ ዕለት የሚያስተምረን ይሄን ነበር። አውቆ ይፈቅዳል። ነገር ግን አዘውትረው ወደ እርሱ የሚመጡ ሰዎች ግን ክፉ እንዲያገኛቸው አይፈቅድም። ለምን? እነሱን የእሱን attention ለማግኘት ችግር አያስፈልጋቸውም። በሕይወታችሁ ችግር፣ ተግዳሮትን በየዕለቱ እየገጠማችሁ ያለ ሰዎች ይቅርታ አድርጉልኝ በትህትና፣ የአንድ ነገር ምልክትም ጭምር ነው። እግዚአብሔር የእናንተን attention ለማግኘት እየሞከረ ነው። ልጆቻችን attention እንዲያገኙ ስንፈልግ አንዳንድ ጊዜ እናደርጋቸዋለን፣ ከዚህ አትወጡም እንላቸዋለን፣ ትኩረታችን እንዲያገኙ። ግን ሁል ጊዜ ከእኛ ጋር fellowship ያላቸው፣ እኛን የሚሰሙ፣ እኛን ፈቃድ የሚያደርጉትን ነገር የሚጠይቁ ሰዎች ምንም issue የለንም። እግዚአብሔርም እንደዚህ ነው። ስለዚህ ክርስቶስ እንደተነጋገርነው ጸጋን ፈልገን ጸጋስ በእኛ ህይወት deposit የሚሆንበት ነው። ክብር ለእግዚአብሔር። እንቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ።